ለ10 ዓመት ሙሉ ነው የምትወስጂው?
ለ10 ዓመት ሙሉ አንዳንድ ፍሬ ማታ ማታ የምትወሰድ ክኒን አለችኝ። ይሄ ሰብሮኛል። ልጆችም የተሰበሩበት ቀን ነው።
አይዞሽ፣ እግዚአብሔር የተመሰገነ ይሁን። አይዞሽ፣ አሁን ጎበዝ። ይኸው አሁን እኮ ለሌሎችም ከአንቺ ብዙዎቹ የሚማሩ አሉ።
እውነት ነው።
እሺ፣ እንዴት ናችሁ?
ደህና ነን።
ሰላም ናችሁ?
እንኳን ደህና መጣሽ። ቁጭ በይ።
እንኳን ደህና ቆየሽ።
እሺ፣ ወይ ቁጭ በይ። ደህና ነሽ?
እግዚአብሔር ይመስገን። ደህና ናችሁ?
አለን አለን።
ሰላም ነው።
ደስ ብሎኛል ስለመጣሽ።
አመሰግናለሁ። ምንም አይደል እንግዲህ ያው አዎ።
አንቺን ለማግኘት እንግዲህ አንድ 15 ቀን የሚሆን ፈጅቶብኛል።
ኧረ እባክሽ።
የምር።
ምን ይሄን ያህል እንዴ?
በቀላል አልተገኘሽም።
ኧረ እንደ አጋጣሚ ሆኖ ነው እንጂ እኔ እናት ኧረ
በጣም ደስ ብሎኛል ስለመጣሽ።
በዛ ላይ ቡናሽን አፈላልተሽ አድርገሽ ቡና እንደምወድ ታውቂያለሽ። በጣም ነው የምትከታተይኝ ማለት ነው።
በጣም ነው የምከታተልሽ። ዛሬ ማለዳ ኮከብ ላይ ጀምሬ ነው የማይሽ still አሁን ድረስ ማለት ነው። በጣም ነው የምወድሽ የማከብርሽ። ጀግና ሴት ነሽ። በርችልኝ።
እሺ የእኔ እናት።
አድናቂሽ ነኝ። በዚህ አጋጣሚ ስለመጣሽ ደግሞ ደስ ብሎኛል።
አመሰግናለሁ። እግዚአብሔር ያክብርልኝ።
አላህ ይስጥልኝ።
አሜን። የእኔ እናት አመሰግናለሁ እኔም። ስለዚህ አንድ ስኒ ጠጥቼ ልሂድ።
አይ፣ አንድ ስኒ ጠጥቶ መውጣት ግን አይቻልም። ይሄ የወሎ ባህል አይፈቅድም። እስከ ሶስተኛው ነው የኛ ባህል።
አሃ፣ ወሎዬ ነሽ?
ወሎዬ ነኝ።
ለዛ ነው ቆንጆ የሆንሽው። አዎ፣ አንደኛ።
አንታማም ወሎዬዎች።
ኧረ በጣም እንዴ! አዎ፣ ኢትዮጵያውያን በሙሉ ቆንጆች ነን፣ ግን ወሎ ደግሞ ይኸው የታወቀ ነው።
የታወቀ ነው።
አዎ፣ የእኔ እናት አዎ።
ሰው ለወደደው ደግሞ ሁሉም ቆንጆዬ ነው።
እውነት፣ ኧረ የሰው ዘር በሙሉ ቆንጆ ነው። አምላክ የፈጠረው በሙሉ ቆንጆ ነውና እንደዚህ ያቀራርበሽ ስለጠበቅሽኝ አመሰግናለሁ።
እውነት ነው።
እንግዲህ ያው ሌላ ጊዜ surprise ይደረጋል ባለቤትሽ። የእኔ እናት።
አለ ስላለ ይደረግ እናደርጋለን። አይቀርም።
አይ፣ እኔ ነኝ መጀመሪያ surprise የተደረግኩትና አዎ።
መጀመሪያ surprise እና ቀጥላል።
እሺ፣ እና ማለት የጠራሽኝ እንደዚህ ያን ያህል ያው መስዋዕት መክፈል ማለት ነው። እንደዚህ በጣም ብዙ ነው ያወራሽኝ በስልክና ያንን ሁሉ ማውራት ሊከብድ ይችላል።
እውነት ነው።
ስለዚህ ምን ነበረ?
ምን አለ መሰለሽ፣ እኔ በህይወቴ ብዙ challenge ያሳለፍኩ ልጅ ነኝ እና ለህዝቡም እንደኔ አይነት ላሉትም ሰዎችም ይጠቅማል በሚል ነው። የሆነ ክፉ ነገር ያልፋል ነገን ተስፋ በማድረግ እና እኔ የካንሰር ታካሚ ነኝ፣ የጡት ካንሰር ታካሚ ነኝ እና የዛሬ አመት ላይ 2016 ሐምሌ 25 ላይ surgery ነው የተሰራሁት እና አንድ አመት ሙሉ በሕክምና ላይ ነበርኩኝ። አሁን ደግሞ እንግዲህ እንደምታይ ነኝ ያን ሁሉ አሳልፌ እዚህ ጋር ደርሻለሁኝ እና አልሐምዱሊላህ ለዚህ ላበቃ ጌታ። እና ካንሰር በባህሪው ሰው የሚፈራው ነው፣ የሚፈራም በሽታ ነው። እኔ ግን በራሴ ስላደረገው ደስ ብሎኛል። እኔ በሚዲያ ሳይ በጣም አለቅሳለሁኝ። በሰዎች ላይ ሳይ የምፈራው በሽታ እና በሰዎች የማለቅሰው በቃ አጸያፊ ብዬ በቃ የምለው ህመም ነውና እኔ ለሰው በቃ ሰዎች ላይ እረፍት ያገኘሁት መቼ መሰለሽ? እኔ ላይ መሆኑን ሳቅ። በሚገርም ሁኔታ እኔ ላይ ውጤቱን ተነግሮኝ፣ ውጤቱ አልተነገረም፣ በፖስታ ታሽጎ ነው የተሰጠኝና ታክሲ ላይ ነው ያየሁት። ልክ ሳየው ግን ስቄያለሁ፣ አልደነገጥኩም። በጣም ነው የሳኩት። ለምን በቃ ብዙ ጊዜ ያስጨንቀኝ ነበር፣ ሰዎች ላይ በሚዲያ እከታተል ነበርና ያ ነገር እንኳን እረፍት ነው የተሰማኝ። አንደኛ ደግሞ እውነታን እቀበላለሁ እኔ፣ በታመመ ሞት የለም ባልታመመም ደግሞ መኖር የለም እና አምናለሁኝ እኔ እውነታ ነው አላህ የጻፈልኝና ያደረገልኝ እኔ አልሐምዱሊላህ። እና አንዳንድ ጊዜ ህመሙ አይከብድ፣ ህመሙ ከባድ ነው። ለእኔ ግን ህመሙ አልከበደኝም በሰዓቱ።
ለምን?
ህመሙ አይደለም እኔ የከበደኝ። እኔ በሰዓቱ ከብዶኝ የነበረው በቃ በተወሰነ ዙር ኬሞትራፒ የሚባል ነገር አለና እሱን በምወስድ ሰዓት መድኃኒቱ በጣም ከባድ ነው። በነገራችን ላይ በጣም በጣም አጸያፊ፣ በቃ ከበሽታ ሁሉ መድኃኒት አጸያፊ ማለት ኬሞትራፒ ነው። በዚህ አጋጣሚ የካንሰር ታማሚ ወይም ታካሚ ሆናችሁ ታውቁታላችሁና እሱ ከብዶኝ ነበረ ትንሽ ከባድ challenge ነው እሱ ይሄን ማሳለፍ። ሲቀጥል ደግሞ ይሄን በሽታ ስታቂ ያው መድኃኒት እንደሌለው ነው እኛ የምናውቀው። ግን በዚህ አጋጣሚ የካንሰር ታካሚዎች ተስፋ እንዳትቆርጡ ነው የምለው። ለምን አላህ የጻፈልን ነው የምንሆነው። ስለታመማችሁ እንሞታለን እንዳትሉ። ያው እኔ ጀግና እህታችሁ ወይም ልጃችሁ የሆንኩኝ እዚህ ደርሻለሁና በደስታ ተስፋ እንዲቆርጡብኝ አልፈልግም። ያው ደስተኛ ነኝ። ሕክምናውን በአግባብ መከታተል ነው ያለብን እና ክትትሉን ደግሞ ከዶክተሮች አለመራቅ ነው። በዚሁ አጋጣሚ ማስተላለፍ የምፈልገው ብዙ ጊዜ ካንሰር በባህሪው መድኃኒቱን በስነ ስርዓት ካልወሰድሽው እንደገና ነው የምትጀምሪው ሀብለሽ እና እሱ challenge ከብዶ የነበረ እኔ በሰዓቱ ጥሩ ላይ አልነበርኩም። በገንዘብ እጥረት ሊያልፈኝም ተጨናንቄም ነበረ። ህመሙ ደግሞ ጭንቀት አይፈልግም። በጣም ከባድ ከባድ ነው መድኃኒቱ። ከመድኃኒቱ በላይ ደግሞ ማጣት ከባድ ነው እና የካንሰር ታካሚዎች የሆናችሁ ጀግና ሁኑ። ቸግሮኝም እየተረዳሁም እዚህ ደርሻለሁኝና ተስፋ እንዳትቆርጡ። እኔ ጀግና እንድትሆኑ ነው የምፈልገው። ይሄንን ለማውራት ነው እኔ አንቺን የጠራሁሽ። እንደ እኔ ብዙ ታካሚዎች አሉ ደሴ ላይ፣ እስከ ሀረር ድረስ ሄጃለሁ ለጨረር ብዙ ነገሮችን ያየሁትና ይሄ ምንድነው ያደረገኝ? በቃ ይሄ ነገር ሁሉ አልፎ ነገን ሌላ ቀን ነው፣ ያልፋል፣ ክፉና ደግ ያልፋልና ተስፋ እንዳትቆርጡ ነው። ህመሙ በራሱ ተስፋ አይፈልግም። ሳይኮ ነው በነገራችን ላይ። እሞታለሁ ካልሽ ትሞቻለሽ አሁንም ቢሆን እና እኖራለሁ በሉ። መኖር ደግሞ አላህ የጻፈልን ነው የምንሆነው። ክርስቲያንም በፈጣሪያችሁ አምናችሁ የተጻፈላችሁን በጸጋ ተቀበሉ። ሙስሊሞች ደግሞ አልሐምዱሊላህ እያላችሁ ተቀበሉ ነው የምለው እንደኔ። እና ሞት አለ፣ ማንም ፈልጎት አይሞትም አይደል?
ስንት ጊዜ? አረ በጣም ስንት ጊዜ ማለት ከስንት ጊዜ እስከ ስንት ጊዜ ነው ያመመሽ? ሐኪም ቤት የቆየሽው ስንት ጊዜ ነው?
እኔ አሞኝ አይደለም፣ መጀመሪያ አላመመኝም ህመሙ። የሆነ እባጭ ነገር አይቼ ነው እኔ check ሳደርገው ካንሰር እንደሚያሳይ ነው የተነገረኝ። ድጋሚ ሙሉ ምርመራ ሳደርግም እንደዚሁ ነው፣ ቶሎ ሕክምና መከታተል እንዳለብሽ ነው የተባልኩት። በደስታ ነው surgery ንም ሁሉንም ምንም ሳይከፋኝ ደስ ብሎኝ ነው እዚህ የደረስኩትኝና አንዳንድ ጊዜ አለመጨናነቅ ነው፣ በሽታው ጭንቀት አይወድም። በዚሁ አጋጣሚ መጨናነቅ የለባችሁም እና free ሆናችሁ አላህ ጋር ከፈጣሪያችሁ ጋር ቀርባችሁ መኖር ይቻላል እንደዚህ። ስለዚህ የዛሬን ነው መኖር ያለብን፣ የነገን አናቅም፣ ነገን ደግሞ እሱ ያውቃል ብዬ ነው የማስበውና ማንኛውም በሕክምና ዙሪያ ያለ ሰዎች ታካሚዎች በምንም አይነት በሽታ ቢኖር ተስፋ እንዳትቆርጡ ነው የምለው እኔ። በቃ ተስፋ መቁረጥ የለበትም የሰው ልጅ። እንደው መታመም ጥሩ ነው። ስትታመሚ እንደው ምን አለ ወደ ፈጣሪሽ ትቀርቢያለሽ። ወይ ሊፈትንሽ ነው ወይ ሊያስተምርሽ ነው መጥፎ ነገሮች ባንቺ ላይ የሚመጣውና ስለዚህ ከድንገት ሞት ይጠብቀን። እኔ ታሞ መሞት እንፈልጋለሁ ከድሮ ጀምሮ የምመኘው ነውና እኔ ድንገት ሞት አልወድም። አሁንም ቢሆን አላህን አሟሟቴን አሳምርልኝ ነው የምለው። ለምን አንዳንድ ጊዜ እዳ እንኳ ቢኖርብሽ እዳሽን ተናግረሽ ትሞቻለሽ ስትታመሽ ከሆነ። ድንገት ከሆነ ግን የሆነ ነገር እንኳ ይቅር በሉኝ ሳትይ እንደዚህ አይነት ነገር ያጋጥማልና ከእንደዚህ አይነት ነገር ደግሞ መታመምን አንጥላ ነው። እኔ ስንታመም ፈጣሪያችን ነው የምንቀርበው፣ ሊያስተምረን ነው። ማማረር የለብንም። ያው ሰበቡን ደግሞ ማድረስ አለብን። በዚሁ አጋጣሚ ተስፋ ሳንቆርጥ።
አሁን ሕክምናሽን ምናምን እየተከታተልሽ ነው ታዲያ?
ሕክምናዬ አዎ በየ3 ወሩ check አደርጋለሁኝ። መድኃኒት ደግሞ በየቀኑ የሚወሰዳልኝ ክኒን አለኝ፣ አንዳንድ ፍሬ ይወሰዳል። ለአንድ 10 አመት እንግዲህ የእድሜ ጸጋ ካረገን።
ለ10 አመት ሙሉ ነው የምትወስጂው?
ለ10 አመት ሙሉ አንዳንድ ፍሬ ማታ ማታ የምትወሰድ ክኒን አለችኝ። እንግዲህ የእድሜ ጸጋ ካረገን እንወስደዋለን፣ ደግሞ እንሆናለን።
አይዞሽ እግዚአብሔር አለ። ግን ለ10 አመት በየቀኑ?
በየቀኑ።
እስማ እንትን ማለት አትችይም አይደል? ማሳለፍ ምናምን አይቻልም።
አይቻልም።
ይፈጣሪ ያለ ከዛ በታች ምናምን የለም ማለት የተወሰነ በጣም ብዙ
እንትን ነው፣ እንደ ህመምሽ እንደ level ነው፣ እንደ level ሽ ነውና እስከ 5 አመት የሚወስዱ አሉ። እንደኔ ደግሞ የሆኑት እስከ 10 አመት አለ። ሁሉም እንደ ቀን በቀን ማታ ማታ አንዳንድ ፍሬ።
ቀን በቀን ማለት ነው። አይዞሽ ምንም አይደለም። እግዚአብሔር የእድሜ ባለጸጋ ያደርጋልና።
አዎ።
ስለዚህ ይሄንን ልታወሪኝ ልተነፍሽ ነው የመጣሽው።
እኔ ይሄንን ለመተንፈስ ነው እና ታሞ መዳንም እንዳለ ህዝቡ እንዳውቅ እፈልጋለሁ። ለምን አንዳንድ ጊዜ ካንሰር ሲባል መድኃኒት እንደሌለው ይታወቃል። ገዳይ በሽታ ነው አውቃለሁ። ግን አላህ ካልቆረጠብሽ አትሞችም። እኔ በተጻፈልኝ ነው ማምነው እንጂ ዶክተር በጻፈልኝ አይደለም። ዶክተሮች ለእኔ ስበብ ናቸው እንጂ ፈጣሪ አይደሉም።
እሱ አዎ።
በቃ ስለዚህ እኔ በራሴ ትሞቻለሽ ብባል አላምንም።
እንደምኖር ነው የማውቀው። ፈጣሪ የተጻፈልኝ ቀን ግን እንደምሞት አውቃለሁ። እውነታውን እቀበላለሁ። እውነታ ደግሞ ያስደስተኛል። እኔ ችግር የለብኝም።
እውነትሽን ነው። ግን መጀመሪያ ቀን ሄደሽ ስትመረመሪ ምንድን ነው ያሉሽ? ማለት የመጀመሪያው
የመጀመሪያው ቀን ሄጄ በዚሁ አጋጣሚ የሆነ ጓደኛ ዶክተር አለኝ፣ እሱ ነው ጽፎ የላከኝና ቀጥታ ሄጄ ነው የሰጠኋቸው ወረቀቱን። ምርመራ ቦታ አስገቡኝ። በፖስታ ለዛው ለላከኝ ዶክተር መልሼ እንድሰጥ ነው ያደረጉኝ። እኔ ግን ፈታሁት መንገድ ላይ ታክሲ ላይ ፈትቼ ሳነበው ካንሰር እንደሆነ ነው ያየሁትኝና በጣም ነው የሳኩት። አልደነገኩም፣ አላለቀስኩም። እኔ እንጃ በጣም አሳቀኝ።
ታድልሽ። አይ የምልሽ ይኸው አንዳንዴ
በሰዎች ላይ አለቅሰው ነበረ። በሰዎች ላይ ሰዎች ሲያሟቸው አለቅሳለሁኝ። በጣም ይረብሸኛል። በቃ እነዛ ሰዎች እስከሚሞቱ ድረስ እከታተላቸዋለሁኝ። በጣም ነበር የምጎዳው። በራሴ ላይ ሲደርስ ግን እረፍት ነው የተሰማኝና ደስ ነው ያለኝ። አሁንም እንግዲህ ደስተኛ ነኝ።
ጸሎት አድርጊ። ትንሽ መድኃኒቱን ደግሞ 10 ዓመት ያው እግዚአብሔር ይመስገን ለሁላችንም እድሜ ይስጠን።
ደስ ይልሻል። ኖረሽ እኮ 20 ዓመትም 40 ዓመትም ብትወስጂ እኔ አሁን ከዚህ በላይም የመኖር እድል ኖረኝ ከዛ በላይ መኖር ችዬ በወስደው አይከፋኝም። እኔ እንደውም ደስ ነው ያለኝ 10 ዓመትም ትወስጃለሽ ስባል በሳቅ ነው የወደድኩት። እንደ እኖራለሁ ማለት ነው እስከዚህ ድረስ ምናምን ብዬ እና ተስፋ ነው እና ተስፋ አትቁረጡ ነው የምለው። በዚህ አጋጣሚ ማንኛውም ታካሚዎች የካንሰር ብቻ ሳይሆን የበሽታ ደህና የለውም። ማንኛውም በሽታ ጤና ነው ዋናው። የበሽታ ደህና የለውም። ስለዚህ ካንሰር ስለታመማችሁ ትሞታላችሁ ማለት አይደለም። ጤነኛውም ደግሞ ይኖራል ማለት አይደለም እና ከፈጣሪያችን ከአላህ ተስፋ ለመቁረጥ ነው ያለብን።
ውይ በጣም
በዚሁ አጋጣሚ እኔ ተስፋ አልቆርጥም፣ ነገም ተስፋ እንደመሆናቸው ተስፋ አደርጋለሁ።
ምክንያቱም ሰው ሲታመም እንደዚህ ያለበት ሲባል በጣም አንቺ በጣም ጎበዝ ነሽ። እያንዳንዳችን እንግዲህ እግዚአብሔር የተለየ ነገር ይሰጠናል ለእያንዳንዳችን። አሁን አንቺ ሳቅሽ እንጂ ምንም እንትን አላለሽ። ምክንያቱም ከዛ በፊት አልቅሰሽ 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 በሌሎቹ ወጥቶልሻል።
አሁን ይወጥቶልኛል እና በራሴ ደስ ነው ያለኝ። አሁን በዚሁ አጋጣሚ እንግዲህ ለምን የሚል ጥያቄ ሊመጣ ይችላል በሰዎች ላይ ያለ ነገር እንጂ እኔ የሚያስጨንቀኝ እኔ በራሴ ላይ ያለ ነገር ምንም አስጨንቆኝ አያውቅም።
እኮ እኔም እኮ እኔና ስለዚህ የሆነ ቢነገራችሁም መኖር ይቻላል። እኔ ያለው ነው
መኖር ይቻላል። ተስፋ ለመቁረጥ ነው።
ትሞቻለሽ ብባልም አለው አይነት ነገር ነው በቃ አይደለ?
ፈጣሪ ከተጻፈልኝ ቀን አላልፍም። ኑሪ እስካለኝ ድረስ እንደምኖር ደግሞ
እና ዶክተር መርምሮኝ እንደዚህ ነው እንደዚህ ነው ቢለኝም እኔ አለሁ በህይወት አለው እስካሁን አለው። ለ10 ዓመት ክኒን እየዋጥኩኝ እኖራለሁ እንደ እግዚአብሔር ፍቃድ ማለት እንደ ፈጣሪ ፍቃድ።
በቃ ዶክተር የሚለንን ስበብ ስለሆን ዶክተሮች እነሱ የሚሉንን እስከ አመጋገብ ድረስ ራስሽን ትሪት ማድረግ ነው ያለብን። በቃ ስበቡ ማድረስ እንዳለብን ነው የሚገባኝ። አላህ ደግሞ እሱ ያውቃል።
አይዞሽ፣ ኧረ በጣም ያሳዝናል። አንቺ አይዞሽ። ይሄ ራሱ ትልቅ ለብዙዎች እኮ በቃ ይሄኔ በየቤቱ ቤት ይቁጠረው ስንቱ እንደሆነ።
አዎ
አንዳንድ የሕክምና ስህተት ሊኖር ይችላል። በብዙ ነገር የሀገራችን ላይ እንግዲህ ታይዋለሽ፣ በፊልምም በኖርማልም በምንም ታይዋለሽ።
እውነት ነው።
አመሰግናለሁ። እግዚአብሔር ይስጥልኝ።
ካሜራማናችን የቡና ቁርስ እና በዚሁ አጋጣሚ ሆኖ በድጋሚ ስለመጣሽ ደስ ብሎኛል።
ቤተሰብ ልጆች ምናምን አሉሽ?
አዎ ሁለት ልጆች አሉኝ።
የእኔ እናት ውይ ውይ።
በዚሁ አጋጣሚ ለወግ ማድረግ የበቃሁ ነኝ። እሺ
ለወግ ማድረግ ያገባው
ያገባሁ ነኝ። ባለትዳር ነኝ።
የእኔ እናት ውይ አፈር ልብላ። ኧረ ጥሩ ነው በእናትሽ። ስለዚህ አሁን ይህንን ነገር ልጆች ያውቃሉ እንደሚያምሽ ምናምን?
ያውቃሉ።
ያውቃሉ።
እንደሚገድል ባያውቁም ህመሙን ያውቃሉ። ያው የ7 ዓመት እና የ6 ዓመት ልጅ አሉኝ። ያውቃሉ። ሲያመኝ ምናምን ስተኛ ያውቃሉ። በጣም አንድ ዓመት በጣም በከባድ ሁኔታ ነው እነሱ የሚያሳለፉት። እንግዲህ ለዚህ በቅቼላቸዋለሁ፣ ደግሞ አኖርላቸዋለሁ።
እኔና አይዞሽ እግዚአብሔር አለ። ማርያም ጸሎት ማድረግ ነው።
ተስፋ አልቆርጥምና
አዎ ቤታችሁ በጣም ያምራል። ውይ የነገርሽ ነገር በጣም ያሳዝናል። በስመ አብ ወወልድ። እኔ የምልሽ መቼም እንግዲህ የሰው ልጅ በህይወት ፈተና አለ። መውደቅ፣ መነሳት፣ መራብ፣ መጠማት። የሰው ልጅ በቃ ህይወት አልጋ ባልጋ አይደለችም። ከአንቺ ብዙዎች እንደሚማሩ ሁሉ መቼም አንቺ ነገ ይህንን ቀን አልፈዋለሁ ብለሽ የማታስቢበት ጊዜ በቃ አንድ አይነት ነገር የሆነበት ሰዓት ይኖራል ከዚህ ካሳለፍሻቸው ውስጥና የትኛው ነው ላንቺ በጣም የከበደሽ ቀን?
እኔ በጣም የከበደኝ መታከሚያ ያጣሁበት ቀን፣ ኬሞ የምወስድበት ቀን ደርሶ መታከሚያ ያጣሁበት ቀን ከብዶኛል። ለእኔ አይደለም የከበደኝ ልጆች ስላሉኝ፣ እንደውም የዛን ቀን ልጅ ባልተወለዱ ብዬ አልቅሻለሁኝ። እና ልጅ ስትወልጂ ለልጅ ነው መኖር የምትፈልጊው።
የመኖር ተስፋ አለሽ። ጀግናም እንድትሆኝ የሚያደርግሽ ልጆች ናቸው። ለእነሱ ስትይ ጠንካራ መሆን እንዳለብሽ ይገባሻል። እና ያን ጊዜ ልጆቼ ራሱ ያለቅሳሉ። በቃ አሁን የሚያበድርሽ የለም ማሚ፣ እንደዚህ የሚል የለም ይሉኝ ነበርና ልጆቼ እዚህ ስሜት ላይ በዚህ እድሜያቸው መውደቃቸው ራሱ በጣም ነበር የሚሰማኝ። የማለቅስበት ዘመን ያ ነበረ እና በጣም ከህመሙ በላይ የሰበረኝ ነገር ቢኖር አንድ ይሄ ችግር ነውና ችግሩን በሆነ አጋጣሚ ሰው ነው የተፈጠረው። ይሄ ሰብሮኛል። ልጆችም የተሰበሩበት ቀን ነው እና ደግሞ ይሄ ቀን አልፎ እዚህ ደርሻለሁኝ። እና ከዛም በላይ ደግሞ ምኑ መሰለኝ challenge የሚከብድሽ ሆስፒታል የምታየው ነገር ነው። እኔ አሁን የማውቃቸው ከኔ ጋር ሲወስዱ የነበሩ ሰዎች፣ እኔ የማውቃቸው ሶስት ሰዎች ሞተዋል እና
በዚሁ
ካሜራማን በዚህ አጋጣሚ ቡና ጠጣልኝ። አዎ በዚህ በካንሰር። እና እሱን ነገር ስታይ እሞታለሁ አልልም፣ ግን እኔ እንደምድን ነው የሚገባኝ። እድናለሁ፣ አልሞትም። በቃ የጎረቤቱም እንባ፣ የቤተሰብም እንባ፣ ጓደኞቼ እነዚህን እስኪ እውነቱን ፍረዳቸው ነው የምለው አላህንና ልጆቼም በቃ ብቻ ልጅ ስትወልጅ ፈተና ነው አጠቃላይ። እና ይሄ challenge በጣም የከበደኝ ነገር ቢኖር በቃ ብሩ ነበረ የቸገረኝ በሰዓቱ። ያ ደግሞ በምወዳቸው ሰዎች በአንዳንድ ሰዎች እዚህ እንድደርስ አድርገውኛል።
እግዚአብሔር ይስጣቸው።
እነሱንም ሳላመሰግን አላልፍም። አላህ ጤናና እድሜ ይስጥልኝ ነው የምለው።
አሜን።
በዚሁ አጋጣሚ ድሃ ማለት ግን አሁን ላይ የገባኝ ጤና የሌለው ሰው ነው እና
አይዞሽ፣ እግዚአብሔር የተመሰገነ ይሁን። አይዞሽ፣ አሁን ጎበዝ ይኸው አሁን እኮ ለሌሎችም አንቺ ከአንቺ ብዙዎቹ የሚማሩ አሉ። እግዚአብሔርን እንድታመሰግኙ ነው። ሲጀመር እኛ ሰዎች ስለሆንን እኮ ነው የሚወደጅ። በማርያም ኧረ በስመ አብ አይዞሽ በማርያም። እኔ እንደዚህ ያልወድ ማርያም በጣም ነው የሚጨንቀኝ። ከአንቺ ብዙዎቹ ይማራሉ እኮ አሁን እንዳልሽው ብር ስላለው ብቻ ያ ሰው ሊኖር አይችልም። ስለዚህ አይዞሽ።